ጤና ይስጥልን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥንላችሁን የትንታኔ ጉዳዮች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በትንታኔ ጉዳያችን ከምንመለከታቸው መረጃዎች መካከል መንግስት ከትግራይ ክልል ከወጣ በኋላ 538 ተሽከርካሪዎች የሰብአዊ መብት ድጋፍ ይዘው ወደ ክልሉ መግባታቸውን የሰላም ሚኒስቴር ገለጸ። ሚኒስቴሯ ወይዘሮ ሙፈሪያት ካሚል ትናንትና በሰጡት መግለጫ የፌዴራል መንግስት የተናጠል የተኩስ አቁም አድርጎ ከመውጣቱ በፊት በትግራይ ክልል ለ4.9 ሚሊዮን ዜጎች ለአንድ ወር የሚሆን የሰብአዊ ድጋፍ አስቀምጦ መውጣቱንም ተናግረዋል። የምንመለከተው የመጀመሪያ ጉዳያችን ነው። የሱዳን የአገር ውስጥ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ ከአዲስ አበባ ካርቱም የገቡት የጦር መሳሪያዎችን የያዙ ከ70 በላይ ሳጥኖች ህጋዊ ናቸው ሲል አረጋገጠ። ሌላኛው የምንመለከተው ጉዳይ ነው። ወደ ዝርዝር መረጃዎቹ እናልፋለን። መንግስት ከትግራይ ክልል ከወጣ በኋላ 538 ተሽከርካሪዎች የሰብአዊ መብት ድጋፍ ይዘው ወደ ክልሉ መግባታቸውን የሰላም ሚኒስቴር ገለጸ። ሚኒስቴሯ ወይዘሮ ሙፈሪያት ካሚል ትናንት በሰጡት መግለጫ የፌዴራል መንግስት የተናጠል የተኩስ አቁም አድርጎ ከመውጣቱ በፊት በትግራይ ክልል ለ4.9 ሚሊዮን ዜጎች ለአንድ ወር የሚሆን የሰብአዊ ድጋፍ አስቀምጦ ወጥቷል ብለዋል። ሚኒስቴሯ ከሰኔ 14 ቀን 2013 ዓ.ም አንስቶ 538 ተሽከርካሪዎች የሰብአዊ መብት ድጋፎችን ማድረሳቸውንም ገልጸዋል። በትግራይ ከ1 ሚሊዮን ለሚልቁ ተጨማሪ ሰዎች ምግብ ለማቅረብ መቻሉን የዓለም ምግብ ፕሮግራምም አስታውቋል። ይሁንና ወደ ክልሉ ከተሰማሩ ተሽከርካሪዎች መካከል 72 ያህሉ እርዳታዎችን ካደረሱ በኋላ እስካሁን አለመመለሳቸውን ሚኒስቴሯ በመግለጫው ተናግረዋል። ወይዘሮ ሙፈሪያት ካሚል እንዳሉት 14,000 ሜትሪክ ቶን የምግብ ነክና 4000 ሜትሪክ ቶን ምግብ ነክ ያልሆኑ ቁሳቁሶች ተጓጉዘዋል። እስካሁን ድረስ ከምግብና የምግብ ዕቃዎች በተጨማሪ የሚደረገው የሰብአዊ ድጋፍ የተለያዩ 30 የሚደርሱ የሰብአዊ እርዳታ አቅራቢዎች በሳምንት ሁለት ጊዜ ከቦሌ አየር መንገድ ወደ ትግራይ ክልል በሚደረገው በአየር ትራንስፖርት 101 ሚሊዮን ብር ማጓጓዝ ችለዋልም ብለዋል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን የፌዴራል መንግስት የትግራይ ህዝብ የጥሞና ጊዜ እንዲኖረው በሚል የተናጠል ተኩስ አቁሞ ከክልሉ ቢወጣም የህወሓት ቡድን ግን ወደ አማራ ክልልና አፋር ክልሎች ጥቃት መክፈቱ ተገልጿል። በዚህ ጥቃት ሳቢያ ለትግራይ ክልል የሰብአዊ መብት ድጋፎች ለሚፈልጉ ዜጎቻችን እርዳታዎችን በቀላሉ ማድረስ እንዳልተቻለም ገልጸዋል። ይሁንና በክልሉ ረሃብ ተከስቶ የዜጎች ህይወት እያለፈ ነው በሚል የሚቀርቡ ክሶች መሰረት የሌላቸው፣ ህዝቡ አሁንም ገንዘብና ሌሎች ድጋፎችን በመለገስ ላይ መሆኑ ክሱን ውድቅ ያደርገዋል ሲሉ ሚኒስቴሯ ተናግረዋል። ይህ እንዳለ ሆኖ ግን በአፋር ክልል በኩል አሁንም ለተረጂዎች ድጋፍ በማድረግ ላይ መሆናቸውን ወይዘሮ ሙፈሪያት አክለዋል። ህወሓት ወደ አጎራባች ክልሎች በከፈተው ጥቃት ምክንያት ከ500 ሺህ በላይ ዜጎች ከትውልድ ቀያቸው ሲፈናቀሉ ከ4.5 ሚሊዮን በላይ ዜጎች ደግሞ ለጉዳት መጋለጣቸው በመግለጫው ላይ ተጠቁሟል። የፌዴራል መንግስት ፖለቲካና ሰብአዊነትን ለያይቶ ነው የሚያየው ያሉት ሚኒስቴሯ ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ጥቃት ከመሰንዘሩ በፊት ማለትም ከጥቅምት 24 2013 ዓመት በፊት በትግራይ ክልል 1.8 ሚሊዮን ዜጎች በምግብ ራሳቸውን ያልቻሉ ነበሩም ብለዋል። በጦርነቱ ምክንያት በክልሉ የተረጂዎች ቁጥር ወደ 4.9 ሚሊዮን ማሻቀቡን ገልጸው ለእነዚህ ሁሉ የሰብአዊ እርዳታዎች በመድረስ ላይ መሆኑን ሚኒስቴሯ ተናግረዋል። በሰብአዊ መብት ድጋፍ ስም ለህወሓት ያልተፈቀዱ ድጋፎችን ለማድረስ ሲሞክሩ የተያዙ የረድኤት ተቋማት መገኘታቸውን የተናገሩት ወይዘሮ ሙፈሪያት የተቋማቱን ስም ከመጥቀስ ተቆጥበው የማስተካከያ እርምጃ በመውሰድ ላይ መሆናቸውን ገልጸዋል። ከዚሁ ጋር በተያያዘ ሚኒስቴሯ እንዳሉት አሸባሪው ህወሓት በትግራይ ክልል ረሃብ እንደተከሰተ በመግለጽ እየከሰሰ ባለበት አንደበቱ ለአሸባሪ ታጣቂዎች ደግሞ በቂ ስንቅ ተዘጋጅቷል በማለት እርስ በርሱ የሚጣረስ የሐሰት መረጃ እያሰራጨ ነው ሲሉ የሰላም ሚኒስቴሯ ተናግረዋል። ረሃብን እንደ ጦር መሳሪያ መጠቀም የሽብር ቡድኑ ከምስረታው ጀምሮ የሚጠቀመው ልዩ መገለጫ መሆኑንም ነው የተናገሩት። የሽብር ቡድኑ አፈቀላጤዎች መንግስት የእርዳታ እህል ወደ ትግራይ ክልል እንዳይገባ በመከልከሉ ምክንያት በክልሉ ረሃብ እንደተከሰተ አስመስለው ከዓለም አቀፉ ማህበረሰብ ድጋፍ ለማግኘት እየተውተረተሩ ይገኛሉ። የሰላም ሚኒስቴሯ በመግለጫቸው ወቅት ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ አሁን ላይ አሸባሪው ቡድን በክልሉ ረሃብ እንደተከሰተ በማስመሰል እየከሰሰ ባለበት አንደበቱ የክልሉ ሕዝብ ለቡድኑ ታጣቂዎች ሰፊ የስንቅ ዝግጅት እያከናወነ መሆኑን በምስል በማስደገፍ እየገለጸ እንደሚገኝ ተናግረዋል። ይህም እርስ በርሱ የሚጣረስ መረጃ መሆኑን አብራርተዋል። አሸባሪው ህወሓት ከምስረታው ጀምሮ ረሃብን እንደ ጦር መሳሪያ በመጠቀም የሚታወቅ ድርጅት መሆኑን የተናገሩት ሚኒስቴሯ ከዚህ አኳያ ቡድኑ የፌዴራል መንግስት በክልሉ ረሃብ እንዲከሰት ምክንያት ሆኗል ሲል ለዓለም አቀፉ ማህበረሰብ የሚያቀርበው ውንጀላ መሰረተ ቢስ መሆኑን አብራርተዋል። አሸባሪው ህወሓት በህዝብ የሚነግድ ቡድን መሆኑ ይታወቃል። መንግስትን መክሰስ የሚያስችል ምንም ሞራል የለውም ነው ያሉት። መንግስት የተናጠል የተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ካወጣ በኋላ እስካሁን ባለው ጊዜም 528 የጭነት ተሽከርካሪዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው መቀሌ መድረሳቸው ይታወሳል። ወደ ቀጣዩ መረጃችን አለፍን። ሱዳን በኢትዮጵያ አየር መንገድ የተጓጓዙት መሳሪያዎች ህጋዊ መሆናቸውን አረጋገጠች። የሱዳን የአገር ውስጥ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ ከአዲስ አበባ ወደ ካርቱም የገቡት የጦር መሳሪያዎችን የያዙ ከ70 በላይ ሳጥኖች ህጋዊ ናቸው ሲል አረጋገጠ። ቅዳሜ በካርቱም አየር ማረፊያ የጉምሩክ ባለስልጣናት በህገ ወጥነት መያዛቸው የተዘገበው የጦር መሳሪያዎች ህጋዊ ፍቃድ ባለው የጦር መሳሪያ ነጋዴ የመጡ መሆናቸውን የሱዳን መንግስት መግለጹን ሮይተርስ ዘግቧል። የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት የጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ዘግቦ ነበር። መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም የገባው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭነው የነበሩት የጦር መሳሪያዎች በሱዳን ጉምሩክ ባለስልጣናት እንደተያዙ ሱና በዘገባው አመልክቷል። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለቻቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትልም አስታውቃ ነበር። የኢትዮጵያ አየር መንገድም ወደ ሱዳን ካርቱም ያጓጓዝኳቸው ጦር መሳሪያዎች ህጋዊ ናቸው ሲል ሰኞ ረፋድ ላይ ለቢቢሲ ምላሽ ሰጥቶ ነበር። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸው በተጨማሪ አስፈላጊው ህጋዊ የመጓጓዣ ሰነድ ያላቸው ናቸውም ብሏል። ሰኞ አመሻሽ ላይ የሱዳን የሀገር ውስጥ ሚኒስቴር መሳሪያዎቹ ዋይል ሸምሳልዲን በተባለ ፍቃድ ባለው የመሳሪያ ነጋዴ ድርጅት አማካኝነት በህጋዊ መንገድ የገቡ መሆናቸውን አረጋግጧል። የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸውን የአደን ጦር መሳሪያዎች ህጋዊ ሰነድ እንዳላቸው ገልጿል። አየር መንገዱ ወደ ሱዳን የተጓጓዙት የጦር መሳሪያዎች ህጋዊ እንዲሁም ከተቀባይና ከላኪ አስፈላጊ የሆኑ ሰነዶች ያሉት ሲሆን የንግድ ለአደን የሚውሉ ጦር መሳሪያ ትራንስፖርት ነው ሲል ለቢቢሲ በሰጠው ምላሽ አስታውቋል። ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመው ኮሚቴ የጦር መሳሪያዎቹ ከራሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለ2 ዓመታት ተቀምጠው ለሱዳን መንግስት ቅድመ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱን አስነብቦ ነበር። ኮሚቴው ጨምሮም ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎች በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረጅም ጊዜ ማጣራት ሲከናወንባቸው ቆይቷል ብሏል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎቹን እንዲልክ አሊያም ወደ 250 ሺህ የአሜሪካ ዶላር የሚጠጋ ካሳ እንዲከፍለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ የደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፍቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህ በተጨማሪም የመሳሪያው መጓጓዝ ህጋዊነትን የሚያረጋግጥ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አለ ብሏል። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት እየተባባሰ መጥቷል። ኢትዮጵያም የትግራዩ ግጭት መከሰቱን ተከትሎ በአልፋሽቃ የነበራትን ጦር ካንቀሳቀሰች በኋላ ሱዳን የድንበር ቦታውን ተቆጣጥራ ትገኛለች። የኢትዮጵያ መንግስት በተለያዩ አጋጣሚዎች ሱዳን የያዘችውን መሬት ለቃ እንድትወጣ ሲጠይቅ ቢቆይም የሱዳን ከፍተኛ ባለስልጣናት ግን መሬቱን የሱዳን እንደሆነ በመግለጽ ለቀው እንደማይወጡ በተደጋጋሚ ተናግረዋል። ከጥቂት ሳምንታት በፊትም የሱዳን መሪዎች በአልፋሽቃ አካባቢ የገነቧቸውን መሰረተ ልማቶች አስመርቀው ነበር። በሌላ በኩል ከ3 ቀናት በፊት ኢትዮጵያ የህዳሴ ግድብ ግንባታን ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረ የህወሓት ቅጥረኛ ኃይልን ደመሰስኩ ማለቷ ይታወሳል። የሀገር መከላከያ ከፍተኛ መኮንን የሆኑት ኮሎኔል ሰይፋንጊ በሱዳን በኩል ወደ ኢትዮጵያ ገባ የተባለው ኃይል የግድቡን ግንባታ ለማስተጓጎል ጥቃት ለመሰንዘር እንደነበር አመልክተዋል። ጨምረውም ቡድኑ የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ ሞክሮ ነበር ስለማለታቸው የሀገር መከላከያ ሰራዊት አስታውቆ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመንካት ከኛ ጋር በቤተሰብነት አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜን ተመኘን።